የህልም ትርጉሞቹን ከመንፈሳዊ እንዲሁም ከተለያዩ ባህሎች ከኢትዮጵያ፣ ከአውሮፓ፣ ከህንድና ከቀድሞዋ ፐርሺያ ዋቢ አድርገንላችኋል። ጥልቀት ያለውን ነገር የሚያልም ሰው ያለፈ ህይወቱ ሳያውቀው ተጽዕኖ እያደረገበት ነው ተብሎ ይታመናል። ከስነ ልቦና አንጻር ባለፈው ጊዜያቶች ከግምት ውስጥ ያላስገባናቸውን ነገሮች የሚያስታውሰንም ነው። አንዳንዴም ጥልቀት ከእውቀት ጋር ይያያዛል። ይህን እውቀት በትክክለኛው መንገድ ካልተጠቀሙበት ሊያጠፋን እንደሚችልም ይናገራል ህልሙ። በመንፈሳዊ ህይወት አስፈሪ ወይም እንግዳ የሆነ ነገር ወይም መለኪያ የሌለው የጠለቀ ነገርን ጠቋሚ ነው። ጥልቀት ያለው ነገር ከባህል አንጻር ጥሩ ነው ተብሎም ይታመናል። ምድረ በዳ በአጠቃላይ ከመነጠል ከማፈግፈግ ጋር ሊያያዝ ይችላል። በሌላ በኩል ስሜታዊ ፍላጎታችንን መገደብ ወይም ደግሞ መዘንጋት፣ ደስተኛ ያልሆነ ህይወትን መምራትም ተደርጎ ይወሰዳል። በምድረ በዳ ላይ መከዳት የስሜትን ፍላጎት አለማሟላት ተደርጎም ይቆጠራል። አንዳንዴም ብቸኝነትና መነጠል በዚሁ ህልም ውስጥ ይታያሉ። በበርካታ የሃይማኖት መሪዎች ውስጥ ምድረ በዳ ከፍተኛ የሆነ ሚና ይጫወታል። ከእግዚአብሔር ጋር ፊት ለፊት የሚገናኙበትን ቦታ ነው። አንድ ሰው ምድረ በዳን ካለመ ከዕለት ተዕለት ኑሮ መነጠልና ወደ ከፍታ ስፍራ መምጣት መፈለጉንም ያሳያል። ከስነ ልቦና አንጻር ግን ህልሙ አደገኛ ነገርን ይጠቁማል። በአመለካከትም ሆነ በአስተሳሰብ ብቸኝነት መሰማትም ነው። የመንፈሳዊ በር መዘጋትም ተደርጎ ይታያል። በፍቃድ መነጠልና ከነገሮች ሁሉ መለየትም በዚህ ህልም ይገለጣል። በዚህ ጊዜ አላሚው አሁን ባለበት ሁኔታ መቆየት ከፈለገ ጥንቃቄ ማድረግ ይገባዋል ብለው ያምናሉ የስነ ልቦና ባለሙያዎቹ። ከመንፈሳዊ እይታው ምድረ በዳ መነጠልን፣ ወደ አምላክ መቅረብን፣ እረፍትን የሚያመለክት ሲሆን በሌላ በኩል የመለኮት መገለጥን በዚህ ህልም ይመሰላል። ህልሙ ከተለያዩ ባህሎች አንጻርም ይታያል። ምድረ በዳን ማየት መከራና ችግር ነው። በምድረ በዳ ውስጥ መቀመጥም ጥሩ አይደለም። መሻቱንና ፍላጎቱን አንድ ሰው ካልቀነሰ ያልሆነ መንገድ ውስጥ ሊገባ እንደሚችልም ይነገራል። ያለምንም እንቅስቃሴ ምድረ በዳ ላይ መቅረትም አስቸጋሪ ጊዜ መምጣቱን ይተነብያል። ተስፋ አስቆራጭ ጊዜም ነው። በውስጡ መጓዝም አስቸጋሪ ጊዜና እንቅፋት ነው። በምድረ በዳው ተስፋ ቆርጠው ሲሄዱ ማየት ረሃብ ይኖራል፣ ንብረትና ህይወት ይጠፋል ተብሎ ይታመናል። ወጣት ሴት ብቻዋን በረሃ ላይ ሆና ካየች ጤንነቷ ላይ ጉዳት ከመፈጠሩ በፊት ትጠንቀቅ። እዛው መኖር ለረጅም ጊዜ እየተረበሹ መኖር ነው። በውሃ ጥም ውስጥ ሆነው ወይም ደግሞ በጥም ሲሞቱ ማየት በእድሎ ምክንያት ጠላት እንደሚነሳቦ ወይም ምቀኛ እንደሚበዛቦ ያሳያል። Desk ከስብሰባ፣ ከስራ ጋር አሊያም ከአብሮነት ጋር ይያያዛል። በአጠቃላይ የድሮ desk ካዩ የድሮ ማንነት፣ የድሮ ልምድና የድሮን ዋጋ ማስታወስና መመልከት ነው። በዕለት ተዕለት ኑሮ ወደፊት ልቆ መገኘትም ነው። ከስነ ልቦና አንጻር በሌላ ሰው መቀመጫ ወይም ደግሞ desk ላይ መቀመጥ ያዩትን ሰው ችሎታ መናቅ ወይም መተው ነው። ከመንፈሳዊነት አንጻር መቀመጫ ወይም desk የዕለት ተዕለት ምስጋናና መንፈሳዊ ተግባርን ይወክላል። ከባህል አንጻር ስኬትን ማግኘት፣ ቀዳሚነትን መያዝ ሲሆን ከእርሶ በፊት አንድ ሰው ከተቀመጠ ግን በጣም ጠንክረው መስራት እንደሚገባው ህልሙ ያሳያል። ተጠጋግቶ ከሌላ ሰው ጋር መቀመጥ መጥፎ ዜናን፣ ክፍት በሆነ ቦታ ላይ መቀመጥ ሁሉ መልካም መሆኑን ይናገራል። በ desk ላይ ተቀምጠው መጻፍ ከሌላ ሰው ጋር ጓደኛ እንደሚሆኑ የሚተነብይ ነው። በህልም ትምህርት ቤትን መመልከት ከአዲስ እድል ጋር መገናኘት፣ አዲስ ጓደኛን መመስረት ነው። ከስነ ልቦና አኳያ የትምህርት ስርዓትን ወደ ልዕቀት መጓዝን ያሳያል። በሌላ በኩል አላሚው ያለውን እምቅ የፈጠራ ችሎታ እንዳያወጣ የሚያግደው ሰንሰለት ከፊት ለፊቱ መደቀኑን የሚናገር ህልም ሆኖ እናገኘዋለን። አንዳንዴም ህልሙ እውነት ላይ እንድንቆምና የተቻለንን ሁሉ እንድናደርግ ያሳየናል። ትምህርት ቤትን መጎብኘት መንፈሳዊና አእምሯዊ ልዕቀትና በስንፍና ውጤት ምክንያት የሚመጣ ጸጸትን ይናገራል። ትምህርት ቤት ውስጥ ተማሪዎች ካሉ ከትግል በፍጥነት ማገገም ነው። ከባህል አንጻርም ማየት ጥበብን ማፍቀርና መንፈሳዊ እድገት ተደርጎ ይወሰዳል። ጉብኝት ማድረግም የወደፊት እድልና እንቅፋትን መስበር ነው። የመማር እቅድ ያለው ሰው አንዳንዴ ለባለትዳሮች ጋብቻቸው ላይ መጥፎ እድል ሊፈጥር እንደሚችልም ይናገራል። በህልሞ ከላቀ ትምህርት ቤት ሽልማት ሲቀበሉ ማየት በህይወቶ አዲስና ማራኪ ነገር መጨመር እንዳለቦ ይጠቁማል። ህይወቶትን ወደ አዲስ አቅጣጫ የሚከት ስራን መስራት እንዳለቦትም ልቦና ይመክሮታል። ኦስካርን ሲያሸንፉ መመልከት ሲነቁ ምስጋና እንደሚፈልጉ ያሳያል። በህልሞ እየተወኑ ቢመለከቱ ሲነቁ ሌላን ሰው ለማስመሰል እየጣሩ መሆኖትን ይጠቁማል። በህልሙ በትወና ተግባር ላይ ተሰማርቶ ያየ ሰው ሲነቃ ራሱን መፈለግ እንዳለበትና የማስመሰል ስራውን ነቅሎ እንዲያወጣ ይመከራል። በህልም ተዋናዩን መመልከቱ ለደስታ ለሐሴት የሚኖርም ፍላጎት ይጠቁማል። ለተመለከቱት ተዋናያን ያለዎትን አድናቆት በተክለ ሰውነቱ የሚሆን በባህሪው እንዲመሳሰሉ ከመሻት የሚመጣ ሊሆን ይችላል። በሌላ በኩል ከዚህ ተዋናይ ጋር ምን ሊያመሳስሉት እንደሚችል ያስቡ። ይጠባዩ አሊያም አቋሙ ቢሆኑ የሚመኙት ሊሆን ስለሚችል ራስን ማጥናትና ማስተካከል ይቻላል። በህልም ተዋናይ ሆኖ ማለም በጥረቶ አሊያም በልቦ ያካበቱት ስራው በስተመጨረሻ ፍሬውን ሊያዩ መሆኑን ያሳያል። ለሙያው ማንነቶ ወይም ለገጽታው ከፍተኛ ትኩረት እያሰቡ መሆኑትን ጠቋሚ ነው። በህልሞ ያዩት ረዳት ተዋናይ ከሆነም በዙሪያው ያሉትን ሰዎች መርዳት እንደሚገባው ህልሙ ይጠቁማል። ለአንድ ሰው ህይወት ውስጥ ጠቃሚ የሆነ ስራ እንደሚሰራም የሚናገር ህልም ነው። ተጠባባቂ ሆነው መመልከት ደግሞ አልፈልግም፣ በዚህ ዓለም ላይ አልጠቅምም ብሎ ማሰብ ነው። በቅርብ የማያውቁትን ተዋናይ በህልም መመልከት የሚተውነውን ባህሪ ለመውረስ መሞከር አሊያም ደግሞ ባህሪውን ለመልመድ የሚያደርጉት ጥረት መሆኑን ያሳያል። አንዳንድ ጊዜም የተዋናዩን ባህሪ መልመድ እንደሚገባም ህልሙ የሚናገር ነው። አይን ሲጎዳ፣ ስለ አይኖ ሲጨነቁ፣ በአንዱ ወይም በሌላ መልኩ ሲጎዱ ማለም አንድ ሰው ከእርሶ ጋር አትራፊ ስራ ለመስራት እየሞከረ ስለሆነ እርሶም ነቅተው ይጠብቁት የሚል የስነ ልቦና ፍቻ አለው። አይንን በጨርቅ ራፌ ሸፍነው ካዩ እውነቱን ላለመቀበል እየሞከሩ እንደሆነም ይተነበያል። አይኖች ከግራ ቀኝ ሲወረወሩ ካዩ ደግሞ ጥሩ እድል ይገጥሞታል። ትልልቅ አይኖችን ማለም ሀብት በውርስ ማግኘት ሲሆን፣ ጥቋቁር አይኖችን ማየት ደግሞ መልካም የፍቅር ጊዜ እንደሚሆንለው ያመለክታል። በጥሩ ሁኔታ ማየት ከቻሉ አንዳች ስራ ሰርተው ትርፍ ያገኛሉ። አይኖች አተኩረው በጥርጣሬና አንዳች መልእክት በሚያስተላልፍ መልኩ ካዩት ደግሞ ጠላቶቾ እያሴሮፖት ነውና ይጠንቀቁ። አንድ አይኖን ማጣት የድህነት አቅጣጫ እየተከተሉ መሆኑን ያመለክታል። ሁለት አይኖች ሲወልቁ ማየት የልጆች መሞት ነው። የአይን ጸጉር መንቀል ጠላቶቹ ስለ ሃይማኖት ጠቃሚነት ይነግሮታል። የአይን ጸጉር ከሌለ ሃይማኖቱ ያዘዘውን ግዴታ ከመፈጸም ይርቃል። የአይኗን ሽፋሏ ብዙ ሆኖ ካየች ሰዎችን ከሷ ሊያርቅ የሚችል አሉታዊ አስተሳሰብ እንዳደረባት ያመለክታል። በህልሞ የአይን ሐኪም ማየት በሕይወቶ የሚያሳዩት ለውጥ የጎላ ባለመሆኑ ላይ ላዩን ወይም መስሎ ለመታየት ብቻ እንደሚጥሩ ያመለክታል። የአይን መነጽር ማየት የማይወዷቸው ጓደኞች ቢኖሩትም እንዳይከፉ በማለት እውነታውን እንዳልነገሯቸው ያመለክታል። ፍቅረኛዋ አይነ እርግብ አድርጋ ማየት ደግሞ ታማኝነቷንና ሁሉም ነገር በመልካም ሁኔታ እንደሚፈጸም ያመለክታል። እንዲሁም ከፍተኛ ደረጃ ሊደርሱ እንደሚችሉም ያሳያል። አይነ እርግብ ሲገዙ ማየት ደግሞ ካገቡ ሀብት ሲሆን ካላገቡ ደግሞ ሀብታም ሴት ማግባት ነው። አይነ እርግብ አድርጎ ማየት ጊዜም በጠቃሚ ተግባር ላይ ማሳለፍ ነው። አይነ እርግብ ሲሸጡ ማየት ደግሞ ከፍተኛ ገቢ ለማግኘት ሲሉ የገንዘብ ምንጮን ሁሉ እንደሚሸጡ ያሳያል። ሲገዙ ማየትም ከምኞቶ በላይ ሀብት ሊያገኙ እንደሚችሉ ይተነብያል። በህልሞ አይጥን ማለም የጓደኞች ታማኝ አለመሆንና በቤት ውስጥ መልካም ሁኔታ አለመፈጠርን፣ በንግድ ስራም ተስፋ የሚጣልበት ጊዜ አለመሆኑን ይጠቁማል። አይጥም በህልም ማየት በእርስዎ ወይም ደግሞ በስራው የሚቀናበው ሰው መኖሩን፣ በማንኛውም የሚችለው መንገድ ሁሉ ችግር ሊጠራበው እንደሚችል ያመለክታል። ይህንን ካዩ በኋላም ይጠንቀቁ። ሀሜተኞችና አሉባልተኞችም ስሞትን ሊያጠፉት ይችላሉ። አይጦችን መግደል ግን በጣም ጥሩ ነው። ጠላቶችን ማሸነፍ ነው። እንዲያመልጡ ማድረግ ደግሞ በሙሉ ልብ የማይከናወን ትግል ነው። ነጭ አይጥ ካዩ ነገሩ ተመሳሳይ ቢሆንም ከችግር የሚያድነው ይገኛል። በግድግዳ ውስጥ አይጦች ሲሯሯጡና ሲጮሁ ከሰሙ ጊዜዎትም በከንቱ እያጠፉ መሆኑንና ውጤታማ የሆነ እቅድ እንዲያቅዱ ልቦናው ይመክራውታል። ለሴት በህልሟ አይጥ ማየት ጥበብና ክህደት በሞላው መንገድ የሚያበሳጫት ጠላት እንደሚነሳባት ያሳያል። እንዲሁም ደግሞ ክብሯን እንድትጠብቅ ያስጠነቅቃታል። ለአንዲት ወጣት ስለ አይጦች ማለም በሚስጥር ተንኮል የሚሸርቡ ጠላቶች እንዳሏት ያሳያታል። በልብሷ ላይ አይጥ ካየችም ስሟን የሚያጠፋ ተግባር ታከናውናለች። የዛሬውን ህልሞቻችሁን በመጻፍ ልትነግሩን ትችላላችሁ። መልካም ጊዜ ይሆንላችሁ።